በኦሮሚያ ክልል ሰሜን ሸዋ ዞን የወረ ጃርሶ ወረዳ ተወላጆች የሆኑ በሀገር ውስጥና በውጭ የሚኖሩ በጎ ፈቃደኞች በኮሮና ቫይረስ ምክንያት ተጎጂ ሊሆኑ የሚችሉ የህብረተሰብ ክፍሎችና አካል ጉዳተኞች ነው ለሁለተኛ ጊዜ ከ1.8 ሚሊዮን ብር በላይ ግምት ያላቸው ምግብና ምግብ ነክ ቁሳቁሶችን 1000 ለሚሆኑ ዜጎች አስረክበዋል።
ኑሯቸው ከእጅ ወደ አፍ ለሆነ፣ ይሄ በሽታ ይሄ ወረርሽኝ እንደ ተስፋፍቶ ሁሉም ነገር የሚዘጋ አይነት ከሆነ፣ ሀገራችን አደጋ ላይ የምትወድቅ ከሆነ፣ ሰው እንዳይሞትብን፣ በረሃብ እንዳይሞትብን ስንል ለህዝባችን ለመድረስ ስላሰብን በዛ መልኩ ነው የተነሳ ነው።
ከአብራኩ የወጣነውን ህብረተሰብ ከመርዳት በላይ የሚያስደስት ነገር ምንም የለም በሚል ነው ወደ እርዳታ ማሰባሰቡ የገባ ነውና የዚህ የእርዳታ ማሰባሰብ አካል በመሆን ደግሞ ተሳታፊ መሆን በራሱ እድለኝነትን መሆን ይጠይቃልና ይሄ ለእኔ ትልቅ ነገር ነው ብዬ ነው የማስበው።
የኮሮና ቫይረስ ወረርሽኝ ተባብሶ ከዚህ በበለጠ መልኩ ተጽዕኖ እንዳያስከትልም ለህብረተሰቡ የግንዛቤ ስራን እያከናወኑ መሆናቸውን የጠቆሙት የወረ ጃርሶ ወረዳ ተወላጆች የጀመሩትን የግንዛቤ አገልግሎትም አጠናክረው እንደሚያስቀጥሉም ነው የጠቆሙት።
ብሮሸሮች አምጥተን በትነናል። ሌላው ሶስተኛ እያደረግን ያለነው ሚኒባስ ከነነዳጁ ተከራይተን መኪና የሚያስገባባቸው የገጠር ቀበሌዎችና ከተሞች ሁሉ በማይክራፎን ቅስቀሳ እየተደረገ ነው። እንግዲህ ግንዛቤ ማስጨበጫ ነው። እሱም የተወሰነ ለውጥ አምጥቷል ብለን እናስባለን። ይሄም ተጠናክሮ የሚቀጥል ነው።
Adeemsi dhibee kanaa immoo amma handuraa caalaa cimaatii deemeera.
የዚህ ቫይረስ ሁኔታ ከበፊቱ አሁን እየተባባሰ መጥቷል። በዚህ ምክንያትም የእኛ ኮሚቴ ይህ ቫይረስ እስኪጠፋ ምን ማድረግ አለብን በሚለው ዙሪያ ዝግጅት እያደረገ ነው። ይህ አስከፊ ሁኔታ አልፎ ወደ ልማት እስክንመለስ ድረስ የጀመርነውን አጠናክረን የምንቀጥል ይሆናል።
ድጋፍ የተበረከተላቸው የህብረተሰብ ክፍሎችም በተደረገላቸው መልካም ተግባር አመስግነዋል።
Waan baay'ee das nu jedha. Hiyyeessa homaa hin qabne.
በጣም ደስ የሚል ነገር ነው። ምንም ነገር የሌለን በመሆናችን በተደረገልን ነገር ብዙ ችግራችን ይቀርፋል።
ለዚች ለበሽታው ውጭ እንዳልወጣ ቤቴ ቁጭ ብዬ እጠቀማለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። የኢትዮጵያን ወጣቶች በሙሉ እግዚአብሔር ይስጣቸው፣ እግዚአብሔር ይገድፋቸው።
ድጋፉን አቅመ ደካሞችና በግንባር ቀደም ተጋላጭ ለሚሆኑ ወገኖች ለማድረስ እየተሰራ መሆኑን ነው የወረ ጃርሶ ወረዳ አስተዳዳሪው አቶ ግርማ ይልማ የተናገሩት።
ይሄ ህብረተሰብ ምን አይነት ጥንቃቄ ማድረግ አለበት ለሚለው እያንዳንዱ ሰው ከቤት ወጥቶ የተለያየ ነገርን ማግኘት ስለሚከብደው ባለን አቅምና ባለን የሰው ኃይል እንዴት መጠቀም እንችላለን የሚለውን ነገር የወረዳው task force ኮሚቴ ተቋቁሞ ኮሚቴው 1000 ሰዎችን ለይተን list በስድስት cluster ማለት ነው። በስድስት cluster ለይተን እየሄድንበት ያለ ጉዳይ አለ።
በቀጣይም ቫይረሱ በዜጎች ላይ የበለጠ ተጽዕኖ እንዳያስከትል ሁሉም የወረዳው ተወላጆች በጋራ መረባረብ ይጠበቅባቸዋል ተብሏል።